የተወደዳችሁ እንዴት ከረማችሁ? ጎበዝ ተማሪ የመሆን ሚስጥር የሚል ተከታታይ ፕሮግራም መጀመራችን ይታወቃል። ዛሬ የክፍል 3 ፕሮግራማችንን ይዘንላችሁ ቀርበናል። የክፍል 1 እና የክፍል 2 ፕሮግራማችን ያልተከታተላችሁ ሰዎች ደግሞ link description ላይ ያላችሁ ወይም ደግሞ እዚሁ ቻናል ላይ ስለጫንላችሁ መከታተል ትችላላችሁ። ዛሬ በክፍል 3 ፕሮግራማችን አምስት ጎበዝ ተማሪ ለመሆን የሚረዷችሁን አምስት መንገዶች ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ ብትከታተሉን በጣም ጠቃሚ ነገሮችን ታገኛላችሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቷን ብትጫኑ ቪዲዮ ስንጭን፣ አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት ይደርሳችኋል። የመጀመሪያው መፍትሄ እንደ ትምህርት አይነቶቹ የሚቀያየር አረዳድ ያስፈልጋችኋል። መቼም maths በምታጠኑበት መንገድ ባዮሎጂ ወይም ኬሚስትሪ አታጠኑም አይደል? ስለዚህ የ social ተማሪዎች፣ እኔ አሁን ለምሳሌ የ social ተማሪ ነኝ። ስለዚህ የ social ትምህርቶች እንዴት ነው የሚጠኑት? የ social ትምህርቶች በብዛት የሚሸመደዱ ናቸው። ፊዚክስ ምናምን እንደዚህ ቁጥሮች ስለሌለባቸው ዋና የማጠናበትን ከ maths የማጠናበት መንገድና ባዮሎጂ የማጠናበት or ደግሞ history የማጠናበት መንገድ ይለያያል። ስለዚህ እንደ ትምህርት አይነቶቹ የሚቀያየር አረዳድ ያስፈልጋቸዋል ማለት ነው። በቀላሉ ለማስረዳት ያህል አንድ ሰው maths ሲያጠና የራሱ የሆነ maths እንዴት ማጥናት እንደሚቻል የሚያስረዳ መንገድ አለ። ሁለተኛ history፣ geography፣ ባዮሎጂ፣ ኬሚስትሪ ስናጠና ደግሞ ለዛ ትምህርት የሚሆን አረዳድ አለ። ስለዚህ ምን እያልኳችሁ ነው? እንደ ትምህርት አይነቶቹ አይነት የሚቀያየር አረዳድ ያስፈልጋቸዋል። ይሄ like በጣም የተለያየ different የሆነ perspective አመለካከት ያስፈልጋል። ይሄ የመጀመሪያው መንገድ ነው። ሁለተኛ ማጥናት ከመጀመራችሁ በፊት ጥያቄ መስራት ነው። ማጥናት ከመጀመራችሁ በፊት ጥያቄ መስራት አለባችሁ። ጥያቄ መስራት ላይ ዛሬ በደንብ ነው ማወራችሁ። ለምሳሌ ፈተና ላይ በጣም ጥያቄ መስራት የሚጠቅመው by the way ለፈተና ነው። ፈተና ላይ ጥሩ ውጤት እንድታመጡ ማለት ነው። ስለዚህ አብሶ entrance ተፈታኝ ትሆናላችሁ፣ ሚኒስትሪም ተፈታኝ ትሆናላችሁ፣ የክፍል ፈተናም ተፈታኝ ልትሆኑ ትችላላችሁ። በጣም በጣም በሚገርማችሁ ሁኔታ ብዙ ጥያቄዎች ይደጋገማሉ። እናንተ እነዛን ጥያቄዎች በሰራችሁ ቁጥር ጥያቄውን የመመለስ probability ያችሁ ወይም አጋጣሚያችሁ በጣም ስለሚጨምር ያለባችሁን አቅም ያለባችሁን ችግር ለመፍታት፣ ለምሳሌ ማጥናት የሚደብር ሰው በቃ ጥያቄ ነው መስራት ያለባችሁ። ለምሳሌ ማጥናት ይደብረኛል፣ በቃ ማጥናት እኔ በጣም ስልችት ይለኛል ምናምን ብትላችሁ የምታስቡ ከሆነ በቃ ጥያቄ ስሩ ማጥናት ከመጀመራችሁ በፊት። ይሄ አንድ በጣም ወሳኝ ነገር ይጠቅማችኋል። አንደኛ ምን ያህል ቦታ ነኝ፣ ምን ያህል አውቄያለሁ ከዚህ በፊት በነበረኝ ህይወት፣ ምን ያህል በትምህርት ህይወቴ በ academic life ኤ ምን ያህል አውቄያለሁ የሚለውን ለመመዘን ይጠቅማችኋል ከማጥናታችሁ በፊት ጥያቄ መስራታችሁ። ስለዚህ በሁለተኛው መስፈርት ላይ ያስቀምጥላችሁ ማጥናት ከመጀመራችሁ በፊት ጥያቄ መስራት አለባችሁ። ሶስተኛም ከምትወዱት ትምህርት መጀመር ነው። ምን ይጠቅመኛል ከምወደው ትምህርት ጀመርኩ አልጀመርኩ ልትሉን ትችላላችሁ። ግን ከምትወዱት ትምህርት ጀመራችሁ ማለት ለምሳሌ ባዮሎጂ የሚወድ ተማሪ ከባዮሎጂ ነው መጀመር ያለበት። Mathematics የሚወድ ተማሪ፣ ፊዚክስ የሚወድ ተማሪ ከሚወዳችሁ ትምህርት ነው መጀመር ያለበት ይባላል። ሳይንስ ማለት ነው። ይሄ ለምን ይጠቅማል ካላችሁ ደግሞ በራስ መተማመን እንዲኖራችሁ ያደርጋል። በራስ መተማመን እንዲኖራችሁ ያደርጋል። ስለዚህ like ማጥናት ሲደብራችሁ ከምትወዱት ትምህርት መጀመር በራስ መተማመን፣ ምክንያቱም በቃ ይሄን አጥንቻለሁ ጨርሻለሁ፣ ቀጣይ ወደ ትላላችሁ ማለት ቀጣዩ ደግሞ ወደሚከብደኝ። ለምሳሌ ብዙ ሰው ባዮሎጂ ቀለዋል። ስለዚህ ከባዮሎጂ ነው መጀመር ያለበት ማለት ነው። ባዮሎጂ ላይ ትምህርቱ ሲገባው ጥሩ ውጤት እያመጣ ሲሄድ ሌሎቹን ደግሞ ማጥናት ይጀምራል። ስለዚህ ወሳኙ ነገር ያ ነው። ሌላው ጥያቄዎችን ስለሚደጋገሙ በቀላሉ እንድትረዷቸው፣ ለምሳሌ ከምትወዷቸው ትምህርት ስትጀምሩ እንደ ሁለተኛው መፍትሄ ጥያቄዎችን ትሰራላችሁ፣ ያጋጥሟችኋልም። ስለዚህ እነዚህ ነገሮች ማድረግ በጣም ወሳኝ ነው። ሶስተኛው መፍትሄ ላይ ያስቀምጣላችኋል። አራተኛው ስልክ፣ ቲቪ ከጓደኛ ርቆ ማጥናት ይባላል። ከጓደኞቻችሁ፣ ከስልክ፣ ከቲቪ፣ ከጓደኛ ርቃችሁ ማጥናት አለባችሁ። ይህ የሚጠቅማችሁ by the way ለሁለት ምክንያት ነው። የመጀመሪያው መፍትሄ ብዙ ተማሪ ከጓደኞቻችሁ ጋር ሰብሰብ ብሎ ማጥናት ጠቀሜታዎች እንዳሉት ሁሉ ጉዳትም አለው። ምንድነው ጠቀሜታው፣ ምንድነው ጉዳቱ የሚለውን በአጭሩ አስረዳለሁ። ጠቀሜታው ያልገባችሁ እንድትረዳዱ፣ አንዱ የገባው አንዱ ላይገባው ይችላል፣ አንዱ ያልገባው አንዱ ሊገባው ይችላል። ስለዚህ እየተጋገዛችሁ እንድታጠኑና እንድትሰሩ ስለሚያደርግ በጣም አሪፍ ነው። ደካማ ጎኑ ደግሞ ወይም ደግሞ በጣም የሚጎዳችሁ ነገር ምንድን ነው? እንደ ሰው ማለት ለምሳሌ ከጓደኞቻችሁ ጋር ልትበላለጡ ትችላላችሁ በውጤት፣ ግን አብራችሁ እየሄዳችሁ አንድ አይነት ነገር እያጠናችሁ like እኩል ሰዓት እየሄዳችሁ እያጠናችሁ ተመሳሳይ ውጤት ነው የምታመጡት ወይም የተሻለ ውጤት አታመጡም። እርስ በርስም ልትረባበሹ ትችላላችሁ። እነዚህ side effect ኦቹ ናቸው ወይም ደግሞ የጎንዮሽ ጉዳቶቹ ናቸው። ግን በጣም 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 የብዙዎች ችግር የሆነው ስልክ ነው ወይም ቴሌቪዥን።
ስልካችሁን በተቻላችሁ አቅም switch off ብታደርጉት አሪፍ ነው። ለምን switch off አደርገዋለሁ? አንዳንድ ተማሪ ሙዚቃ እያዳመጠ ያጠናል። አንዳንዱ text እየተጻጻፈ ያጠናል። አንዳንዱ ቪዲዮ እያየ ያጠናል። ብዙ ስራ ይሰራል። አይምሯችን ደግሞ የሚገርማችሁ ነገር አንድ limitation ያለው፣ አንድ ብቻ limitation አለ። በጣም ብዙ limitation ኖች የሉትም፣ ግን አንድ በጣም limitation አለው። ያ limitation ምንድን ነው? በአንዴ አንድ ስራ ብቻ ነው መስራት የሚችለው አይምሯችን። የኛ የሰዎች አይምሮ በአንዴ አንድ ስራን ብቻ ነው መስራት የሚችለው። ስለዚህ እያጠናህ ቲቪ ለማየት እየሞከርክ ከጓደኛ ጋር chat እያደረግክ እንዴት ይሆናል? ስለዚህ በተቻላችሁ አቅም ከስልክ፣ ከቲቪ እና ከጓደኛችሁ ርቃችሁ ብታጠኑ አሪፍ ነው። ለመረዳዳት ካልሆነ በስተቀር ከጓደኞቻችሁ ጋር አብራችሁ ባታጠኑ አሪፍ ነው። Side effect ኡ ስለሚጎላ ማለት ነው። ስለዚህ ከስልክ ራቃችሁ ማለት፣ ከቲቪ ራቃችሁ ማለት፣ ከሚረብሻችሁ ጓደኛ፣ ከቤተሰብ ራቃችሁና አጠናችሁ ማለት ከመረበሽ ዳናችሁ ማለት ነው። ስለዚህ አራተኛው መፍትሄ ከስልክ፣ ከቲቪ እና ከጓደኛ ርቆ ማጥናት ነው። አምስተኛውና የመጨረሻው መፍትሄ ደግሞ በጥልቀት ሀሳቡን መረዳት ነው። አብዛኛው ተማሪ በመሸምደድ ያምናል። Cramming በሚባለው ወይም cram በሚባለው መንገድ ማለት ነው። መሸምደድ by the way አያዋጣም። መሸምደድ አያዋጣም። እንዴት? ምን ማለት ነው መሸምደድ? እኔ እኮ በቃ መሸምደድ ነው የምችለው ልትሉ ትችላላችሁ። እኔ እያልኩ ያለሁት ምንድን ነው? ብዙ ተማሪዎች ዋናውን ሀሳብ ከመረዳታቸው የበለጠ ለመሸምደድ ይጠራሉ። መሸምደድ አያስፈልግም እኮ አይደለም። መሸምደድ ያስፈልጋል። ለምሳሌ ባዮሎጂ የሚሸመደድ ነው በብዛት፣ history የሚሸመደድ ነው፣ ጂኦግራፊ የሆነ part ኡ የሚሸመደድ ነው፣ ኬሚስትሪ የሆነ part ኡ የሚሸመደድ ነው። ሽምደዳ ይጠቅማል፣ ግን ከጥቅሙ ጉዳቱ ያመዝናል። ለምሳሌ ስትሸመድዱ ምን ትፎገራላችሁ ወይም ደግሞ ምን ትሸወዳላችሁ መሰላችሁ? እናንተ ባጠናችሁበት በሸመደዳችሁበት pattern ሲመጣ ብቻ ነው መመለስ የምትችሉት። ትንሽ ጥያቄው ቀየር ብላ ከመጣች መመለስ አትችሉም። ምን ማለት ነው? ጥልቅ ሀሳቡን በጥልቀት መረዳት ሀሳቡን በጣም ወሳኝ ነገር ነው። ስለዚህ እንደየትምህርቶቹ አይነት የሚቀያየር አረዳድ ያስፈልጋችኋል። ማጥናት ከመጀመራችሁ በፊት ጥያቄ መስራት አለባችሁ። ከምትወዷቸው ትምህርቶች ማጥናት መጀመር አለባችሁ። ስልክ፣ ቲቪ፣ ጓደኛ ርቃችሁ ማጥናት አለባችሁ። በጥልቀት ሀሳቡን መረዳት አለባችሁ። ስለዚህ እነዚህ መፍትሄዎች ጎበዝ ተማሪ ለመሆን ይረዷችኋል ማለት ነው። ስለዚህ በተጨማሪ ማለት የምፈልገው ነገር ምንድን ነው? ትምህርትን አንዴ እስከገባችሁበት ድረስ፣ አንዴ እስከያዛችሁበት ድረስ የእናንተ ስራ መማር ነው። Like ቤተሰብ እስካበላ፣ እስካጠጣ፣ እስካስተኛ፣ እስካስተማረ ድረስ የእናንተ ስራ መማር ነው። ስለዚህ በዚህ በመማር በሆነ ስራችሁ ውስጥ ትንሽ ጊዜ ቀንሳችሁ ብታነቡ ምን አለበት? ብዙ ሰው አሁን chat ያደርጋል፣ chat ይጻጻፋል ምናምን። መጻጻፍ ጎጂ ነው እያልኩኝ አይደለም፣ ግን መዝናናት ባለባችሁ ሰዓት ማጥናት ወይም መስራት የለባችሁ። ማጥናት ባለባችሁ ሰዓት ደግሞ መጫወት የለባችሁም። ሁሉም ጊዜ ስላለው ማለት ነው። ስለዚህ በተቻላችሁ መጠን የሚያስቀድመውን ማስቀደም አለባችሁ። ፈተና ከደረሰባችሁ ሌላ መቅደም መድረስ የሚችሉ ነገሮችን ብታዘገዩዋቸው ምንም ማለት አይደለም፣ ይደርሳል። ስለዚህ የዛሬው የክፍል 3 ፕሮግራማችን ይህን ይመስል ነበር። ጎበዝ ተማሪ መሆን ሚስጥር ክፍል 3 ይህን ይመስል ነበር። የክፍል 1 እና የክፍል 2ን ቪዲዮዎች link description ላይ ታገኙታላችሁ። አሊያም እዚሁ ቻናል ላይ ቪዲዮ እንደለቀቀ ግቡና ተከታተሉ። ስለምታከታተሉኝ በጣም አመሰግናለሁ። Comment ላይ ለምታበረታቱኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ያላችሁን ሀሳብ አስተያየት አስቀምጡልኝ comment ላይ፣ ወይም ደግሞ እስኪ ዛሬ ከሰራሁት ከነገርኳችሁ አምስት መፍትሄዎች የትኛው ተመቻችሁ? Comment ላይ አስቀምጡልኝ። Subscribe ማድረግ አትርሱ። ሰላም ሁኑ።